የ Adobe Photoshop full course part 2 tutorial እንግዲህ አሁን እንመለከታለን። የባለፈውን ቪዲዮ ካላያችሁት link ኡን description box ላይ ስለማስቀምጠው በቀጥታ ገብታችሁ መመልከት ትችላላችሁ። በዛሬው ቪዲዮ ላይ ደግሞ የምንመለከተው tool ኦቹንና layer panel ኡ ምን እንደሚመስል እንዲሁም ደግሞ እንዴት እንደሚሰራ በደንብ እንመለከታለን። ይህንን ቪዲዮ like በማድረግ ጀምሩት፣ እንዲሁም ደግሞ ቻናላችንን subscribe አድርጉ። በቀጥታ ወደ ቪዲዮ እንለፍ። መጀመሪያ tool ኦቹን ከመመልከታችን በፊት layer panel ምን እንደሆነ መረዳት ይኖርብናል። Layer panel የምንለው እያንዳንዱ በ canvas ውስጥ የምንሰራቸው ነገሮች በድርብራብ ወይም ደግሞ layer by layer በሆነ መልኩ እየደራረበ የሚያስቀምጥልን ፓኔል ነው ማለት ነው። ይህ ፓኔል እንዴት እንደሚሰራ አሁን በቀላል መልኩ እንመለከታለን። ይህንንም በቀላሉ ለመረዳት አንድ rectangle እዚህ ጋር እንግዲህ እንደምትመለከቱት draw እናደርጋለን። የፈለጋችሁትን ቀለም ትሰጡታላችሁ። ዝም ብዬ እኔ ቢጫ ቀለም ላድርገው። አንድ ellipse ወይም ደግሞ circle draw አድርጋለሁ። የዚህኛውን ቀለም ደግሞ ቀይ ላድርገው። እዚህ ጋር እንግዲህ ከላይ ያለው መጀመሪያ ላይ እንግዲህ እንደምትመለከቱት ቀዩ ነው ማለት ነው። ቀዩ layer ሁል ጊዜ layer panel ላይ ከላይ ያለው ነገር ሁሉንም ከታች ያሉትን ነገሮች መሸፈን ይችላል ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት opacity ማለት ነው። Opacity ማለት ምን ያህል ድረስ ይድመቅ ወይም ደግሞ ምን ያህል ድረስ ይደብዝዝ የሚለውን የሚወስንልን ነው። Circle ኡን opacity እዚህ ጋር እንግዲህ ብቀንሰው ቢጫው እየታየ ይመጣል ማለት ነው። ሙሉ ለሙሉ ባጠፋው ደግሞ ቢጫው ለብቻው ይታያል። እንግዲህ ደግሞ ወደ 100 ባደረገው ደግሞ ድጋሚ ቀዩ part ይታያል ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት ellipse የሚለው circle ኡ tool ነው። Rectangle የሚለው ደግሞ አራት ማዕዘኑ ነው። የምትመለከቱት rectangle ከኋላ ነው ያለው። እዚህ ጋር እንግዲህ እንደምትመለከቱት አንድ ጋር ባደርጋቸው ቀዩ ይሸፍነዋል። Left click ነክቼ drag አድርጌ ወደታች ከታችኛው layer ላይ ባስቀምጠው ቢጫው እንግዲህ ይህንን ይሸፍነዋል ማለት ነው። Layer panel እንደዚህ ነው የሚሰራው። ከላይ ያለው ነገር በሙሉ እንዳለ ታች ያሉትን ነገሮች መሸፈን ይችላል። ሌላም shape እንግዲህ መጨመር እንችላለን ከፈለግን። ይህንኛውን polygonal ደግሞ ቀለሙን ወደ ሰማያዊ ማድረግ እንችላለን። እንግዲህ እዚህ ጋር እንግዲህ እንደምትመለከቱት ሁሉንም እየሸፈናቸው ያለው polygonal tool ነው። Polygonal shape ኡ ሁሉንም layer ኦች ሸፍኗቸዋል። ምክንያቱም ከላይ ስለሆነ ያለው ማለት ነው። Polygonal የሚለውን መሀል ላይ ባደረገው ከሁሉም ስር ይሆናል ማለት ነው፣ ወይም ደግሞ መካከል ይሆናል ማለት ነው፣ በቀዩና በቢጫው መሀል ላይ ማለት ነው። Layer panel እንግዲህ እንደዚህ ነው የሚሰራው። እነዚህ ነገሮች በደንብ እያያችሁ practice ስታደርጉት በደንብ ይገባችኋል ማለት ነው። ቀዩ ደግሞ ከላይ ሆኗል ማለት ነው። ልክ ወደ ታችና ወደ ላይ በምታደርጉበት ሰዓት ላይ አንዱ አንዱን እየሸፈነ ይመጣል። ሁልጊዜም ግን ከላይ ያለው layer ሁሉንም ነገሮች የመሸፈን አቅም ይኖረዋል ማለት ነው። ስለዚህ tool ኦቹ ምን እንደሚመስሉ እንመልከት። የመጀመሪያው tool እንግዲህ move tool ነው። Move tool ምንድነው ጥቅሙ? በ canvas ውስጥ ያሉትን የተለያዩ layer ኦችን ሊሆን ይችላሉ፣ እንዲሁም ደግሞ ሌሎችም selection ኦችን በሙሉ እንዳለ ለማንቀሳቀስ ያገለግላል። እንዴት እንደሚሰራ እንመልከት። Move tool ን በቀላሉ ለመንካት በ keyboard ኣችሁ V button ን በመንካት በቀጥታ ወደ move tool መሄድ ትችላላችሁ። ከዚህ ጋር የምትመለከቷት ይችኛዋ move tool ትባላለች። እንግዲህ ይችን እንደዚህ አድርጋችሁ drag ማድረግ እንዲሁም ደግሞ ማንቀሳቀስ ትችላላችሁ ወደምትፈልጉበት ቦታ ማለት ነው። የምትፈልጉበት ቦታ ላይ ከፈለጋችሁ እዚህ ጋር ከፈለጋችሁም ደግሞ እዚህ ጋርም ማስቀመጥ ትችላላችሁ። ይህንን layer ለምሳሌ duplicate ባደረገው ወይም ደግሞ ባባዛው ማለት ነው፣ ሁለት ባደረገው እንግዲህ እዚህ ጋር እንግዲህ እንደምትመለከቱት ሁለት polygonal shape ኦች እዚህ ጋር ትመለከታላችሁ ማለት ነው። ይህንን እዚህ ጋር ማስቀመጥ እችላለሁ። ከፈለኩ ደግሞ ይህንን እዚህ ጋር ማድረግ እችላለሁ። እዚህ ጋር ማድረግም ትችላላችሁ። በሁለተኛ ላይ ደግሞ የምናየው selection tool ነው። Selection tool ኦች ምንድነው ጥቅማቸው? አንድ ነገርን select ለማድረግ ወይም ደግሞ ለመምረጥ የሚያገለግሉ tool ኦች ናቸው ማለት ነው። እያንዳንዱን እንመለከታለን። እዚህ ጋር እንግዲህ እንደምትመለከቱት rectangle እና elliptical የሚባሉ ሁለት tool ኦች ይኖራሉ። እነዚህን tool ኦች እንመለከታቸዋለን። Marquee tool የምንለው ምንድነው? በጎን አራት መልኩ የምትፈልጉትን ነገር select ለማድረግ ያግዛችኋል ማለት ነው። በ move tool ሄዳችሁ እንግዲህ ይህንን part ልክ እንደዚህ ቆርጣችሁ መውጣት ትችላላችሁ። ከፈለጋችሁ ደግሞ እዚህኛው layer ላይ አመጣችሁ ልክ እንደዚህ ማስቀመጥ ትችላላችሁ ማለት ነው። Rectangle marquee tool እንግዲህ በጎን አራት መልኩ select ለማድረግ የሚያግዘን tool ነው። እዚህ ጋር እንግዲህ እንደምትመለከቱት ወደ አራት የሚጠጉ ሌሎች ኦፕሽኖች ይኖራሉ ማለት ነው። የ marquee tool ወይም ደግሞ የ selection tool ኦች ውስጥ ያለ option ነው ማለት ነው። ስለዚህ እዚህ ጋር ምንድነው ይሄንኛው ጥቅም? New selection የሚለው ጋር click ከተደረገ አንድ selection ብቻ ነው መስራት የምትችሉት። ማለትም እዚህ ጋር select አድርጌያለሁ። እዚህ ጋር ደግሞ መጥቼ ሌላም ደግሞ select ማድረግ ብፈልግ መጀመሪያ ላይ select ያደረግኩት ነገር ይጠፋል። ስለዚህ አንድ selection ለማድረግ ከፈለጋችሁ new selection የምትለዋን click መደረጓን ማረጋገጥ ይኖርባችኋል ማለት ነው። ሁለት ነገሮችን ወይም ደግሞ multiple የሆኑ selection ኦችን መምረጥ ከፈለጋችሁ ወይም ደግሞ ሁለትና ከዛ በላይ የሆኑ selection ኦችን መስራት ከፈለጋችሁ እዚህ ጋር እንግዲህ እንደምትመለከቱት add to selection የምትለዋን click ማድረግ ይኖርባችኋል። ልክ እንደዚህ ካደረጋችሁ የምትፈልጉትን ያህል ድረስ select ማድረግ እንዲሁም ደግሞ መምረጥ ትችላላችሁ ማለት ነው። ሶስተኛው subtract from selection ነው። ይህንኛው ደግሞ selection ኣችሁ መቁረጥ ስትፈልጉ፣ ለምሳሌ የማትፈልጉት selection ካለ፣ ለምሳሌ እዚህ ጋር እንግዲህ አበባው ጋር ያለው ጋር ማለት ነው፣ ከዚህ በኋላ ከአበባው በኩል ያለውን ነገር ካልፈለኩ እዚህ ጋር እንደዚህ አምጥቼ እንደዚህ ሳወጣው እዚህ ጋር እንግዲህ selection ኑን ይቆርጠዋል ማለት ነው። ስለዚህ ይህንኛው selection ኣችሁን ለመቁረጥ የሚያግዛችሁ ነው። ከዚህ ጋር እንግዲህ እንደምትመለከቱ ደግሞ intersect ማድረግ ከፈለጋችሁ selection tool ኣችሁን እዚህ ጋር አመጣችሁ option ኑ ማለት ነው እዚህ ጋር ማድረግ ይኖርባችኋል። እንደዚህ አይነት intersect የሆነ selection መስራት ከፈለጋችሁ ማለት ነው። ሁለተኛው ላይ ስንመጣ ደግሞ elliptical ነው። ተመሳሳይ concept ነው የሚኖረው። Select ያደረጋችሁትን ነገር ማጥፋት ከፈለጋችሁ በቀላሉ በ shortcut Control plus D ን ስትነኩ select ያደረጋችሁት ይጠፋል ማለት ነው። Ellipse tool ላይ ስንመጣ በክብ ቅርጽ select ማድረግ ከፈለጋችሁ እዚህ ጋር መታችሁ ልክ እንደዚህ draw ማድረግ ነው የሚጠበቅባችሁ። Perfect የሆነ circle እንዲመጣላችሁ ከፈለጋችሁ shift ን መያዝ ይኖርባችኋል። Shift ን ካልያዛችሁ perfect የሆነ circle draw ማድረግ አትችሉም። በዚህ መልኩ select ያደርገዋል። ቆርጣችሁ እንደዚህ እዚህ ጋር እንግዲህ ማውጣት ትችላላችሁ። ይህንን ደግሞ ወደምትፈልጉበት ቦታ ላይ move tool ን ተጠቅማችሁ ማንቀሳቀስ ትችላላችሁ ማለት ነው። ወደ ቀጣዩ selection tool እንሄዳለን ማለት ነው። Lasso tool፣ polygonal lasso tool እና magnetic lasso tool የሚባሉ ናቸው። እነዚህም ደግሞ ተመሳሳይ selection tool ኦች ናቸው። Shortcut መሄድ ከፈለጋችሁ L button ን በመጫን በቀጥታ select ማድረግ ትችላላችሁ ማለት ነው። Tool ኡን ማለት ነው። Tool ኡን select ለማድረግ በቀላሉ L button ን መንካት ይቻላል። Polygonal lasso tool ምንድነው ጥቅሙ? በእርሳስ እንደምንስለው በቀላሉ draw አድርገን የምንፈልጋትን part ብቻ select ማድረግ ስንፈልግ lasso tool መጠቀም እንችላለን። እዚህ ጋር ግን perfection ይጠይቃል። ለምሳሌ ይችን አበባ ልክ እንደዚህ ይችን part ይችኛዋን part ብቻ መቁረጥ ከፈለግኩ ልክ እንደዚህ አደረግና ይችኛዋን ብቻ ልክ እንደዚህ draw አደረግና አወጣለሁ ማለት ነው። ስለዚህ ይህንን select አድርጉታል። እንግዲህ እዚህ ጋር እንግዲህ እንደምትመለከቱት ይህንን part ብቻ ለብቻ አውጥቼዋለሁ። እጃችሁን ለማፍታታት ነው እንጂ ሌሎች የ selection tool ኦች አሉ በደንብ select ለማድረግ የሚያግዟችሁ ማለት ነው። ግን ሁሉንም በደንብ ተመልከቷቸው። ሁለተኛው polygonal lasso tool ነው። Polygonal lasso tool ም ልክ እንደዚሁ ነው፣ ግን ከዚህኛው ትንሽ perfect ነው። Zoom አድርጋችሁ የምትሰሩ ከሆነ በደንብ select ማድረግ ትችላላችሁ። በዚህኛው click click እያደረጋችሁ የምትሄዱ ትንሽ ትንሽ ጠጋ ጠጋ እያደረጋችሁ click እያደረጋችሁ አሪፍ የሆነ selection መስራት ትችላላችሁ። እዚህ ጋር እንግዲህ እንደምትመለከቱት በዚህኛውም tool እንደምትፈልጉት select ታደርጋላችሁ። መርሳት የሌለባችሁ concept ምንድነው? ስትጨርሱ double click አድርጋችሁ የጀመራችሁበት ቦታ ላይ point ኡ መዘጋት ይኖርበታል። Lasso tool ም ቢሆን polygonal lasso tool የመጨረሻው የጀመራችሁበት point ላይ point ኡን መዝጋት ይኖርባችኋል። ከዘጋችሁ በኋላ እንግዲህ የምትፈልጉትን ነገር ማድረግ ትችላላችሁ። ለምሳሌ ቀለሙን መቀየር ከፈለጋችሁ እዚህ ጋር እንግዲህ hue saturation ላይ ገብታችሁ ቀለሙን መቀየር ትችላላችሁ። የምትፈልጉትን ነገር ማድረግ ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት እንደዚህ ቀለሙን ቀይረነዋል። እንደምትፈልጉት ማድረግ ትችላላችሁ። የማትፈልጉት layer ሲኖር ደግሞ delete button ን በመንካት በቀላሉ delete ማድረግ ትችላላችሁ። ሶስተኛው እንግዲህ magnetic lasso tool ነው። Lasso tool ደግሞ ራሱ ምን ያደርግላችኋል ማለት ነው? Select ያደርግላችኋል። እናንተ ትንሽ draw እያደረጋችሁ መሄድ ብቻ ጠርዝ ጠርዙን እያስነካችሁት ስትሄዱ ራሱ automatically select ያደርግላችኋል። እነዚህ concept ኦችን option bar ላይ ያሉት ተመሳሳይ የሆነ concept ስላላቸው ድጋሚ ያን ደግሞ እንግዲህ እዚህ ጋር እንደምትመለከቱት ልክ እንደዚህ ሳደርገው ራሱ select ያደርገዋል ማለት ነው። ቅድም ካሳያችሁ ከ lasso tool እና ከ polygonal lasso tool ይሄንኛው የተሻለ ነው። ዋናው point ኡ መጨረሻ ላይ አገናኙ። እዚህ ጋር እንግዲህ point ኡን ስላላገናኙት ወደዚህ ጋር አምጥቶብኛል። እናንተ ግን ስትሰሩ point ኡ ማገናኘታችሁን እንዳትረሱ። ሶስተኛው selection tool ደግሞ quick selection tool እና magic wand tool የሚባሉ ናቸው። ሁለቱም በጣም ምርጥ የሆኑ የ selection tool ኦች ናቸው። በአብዛኛው ሰዎች የሚጠቀሙት quick selection tool ነው። Quick selection tool ምን እንደሚመስል አሁን እንመለከታለን። Quick selection tool ን select ለማድረግ ከፈለጋችሁ tool ኡን W ን በመንካት በቀላሉ select ማድረግ ይቻላል። Quick selection tool ላይ እንግዲህ ይህንን ፎቶ ለምሳሌ ቆርጣችሁ ማውጣት ከፈለጋችሁ በምስሉ ላይ የምትመለከቱትን እነዚህን button ኦች በመንካት cursor ኡን ትልቅም እንዲሁም ደግሞ ትንሽ ማድረግ ትችላላችሁ። እዚህ ጋር እንግዲህ ልክ እንደዚህ አድርጋችሁ ይህንን part select ማድረግ ትችላላችሁ ማለት ልጁን ለብቻው መርጣችሁ select ለማድረግ ይህንኛው በጣም አሪፍ የሆነ tool ነው። ቅድም ካሳየኋችሁ በጣም አሪፍ ነው። ይህንኛው ራሱ automatically select ያደርገዋል። እሺ፣ በስተመጨረሻ ልክ እንደዚህ እንግዲህ እንደምትመለከቱት select አድርጌያለሁ ማለት ነው። ይህንን ለምሳሌ background ኡን ቆርጣችሁ ማውጣት ከፈለጋችሁ እዚህ ጋር መታችሁ click ማድረግ ትችላላችሁ። Select ያደረጋችሁትን ነገር check ማድረግ ከፈለጋችሁ እንግዲህ እዚህ ጋር እንደዚህ ታደርጉታላችሁ ማለት ነው። እያንዳንዱ ነገሮች እዚህ ጋር በደንብ ያሳያችኋል፣ ምክንያቱም በቀይ ስለሚያደርገው። እዚህ ጋር እንግዲህ እነዚህ select ያልተደረጉ part ኦች ናቸው። Select ያልተደረጉትን part ኦች select አድርጋችሁ ማውጣት ይኖርባችኋል። እንግዲህ just ለማሳየት ስለሆነ ይህንን እንደዚህ እናደርገውና እንደምትመለከቱት add mask የምትለውን click ሳደርገው background ኡን ልክ እንደዚህ አድርጎ ሪሙቭ ያደርገዋል። ይህንኛው እዚህ ጋር እንግዲህ ደግሞ subtract from selection የምትለዋ የምትፈልጉትን selection መቀነስ ከፈለጋችሁ እዚህ ጋር መታችሁ selection ኣችሁ መቀነስ ትችላላችሁ። Right click እዚህ ጋር እንግዲህ minus የምትለዋ selection ኣችሁ እንደዚህ ትቀንስላችኋለች። ይችኛዋ part ን እንግዲህ ለብቻው መርጬ select ማድረግ ስለማልችል በዛንኛው እዚች ጋር መጥቼ ምን ማድረግ እችላለሁ ማለት ነው። Subtract from selection በምትለዋ select አደርጋለሁ ማለት ነው። ይህኛው ደግሞ new selection ነው። እንደ አዲስ select ማድረግ ከፈለጋችሁ select ታደርጋላችሁ። Select ያደረጋችሁትን part ደግሞ እዚህ ጋር እንግዲህ የ plus icon ኗን በመጫን ወይም ደግሞ ወደ ነበረበት ቦታ ላይ በመመለስ እዚህ ጋር መታችሁ ይህንን select ማድረግ ትችላላችሁ ማለት ነው። ከዛን add mask ስትሉት background ኡን ልክ እንደዚህ አድርጎ ያወጣልናል። ሌላ የማትፈልጉት part ካለ ልክ እንደዚሁ እያየን ማለት ነው። እዚች ጋር ለምሳሌ ይችኛዋ part አለች። ይችኛዋንም part እናወጣና ማስክ የምትለዋን ስንነካ አሪፍ አድርጎ background ኡን ይቀይርልናል ማለት ነው። እንግዲህ ወደ ሁለተኛው selection ደግሞ ስንመጣ magic wand tool የሚባሉ ነው። ይህንኛው ደግሞ በአንድ click ብቻ የምትፈልጉትን ተመሳሳይ ቀለም ያላቸው ነገሮች select ለማድረግ የሚያግዝ tool ነው ማለት ነው። ለምሳሌ እዚህ ጋር click ባደረገው ይህንን እዚህ ጋር እንግዲህ እንዳጠቃላይ ያሉትን select ያደርጋቸዋል። ምክንያቱም እዚህ ጋር ለምን select አላደረገው? እዚህ ጋር የ shadow ቀለም ስላለው ይህንኛውና ይህንኛው ቀለም ተመሳሳይ ቀለም አይኖሩም ማለት ነው። ልክ እንደዚህ ስታደርጉት ደግሞ እዚህ ጋር select ያደርግላቸዋል። Add to selection የምትለዋ ላይ ካላደረገን ድጋሚ selection ኣችንን ማስተካከል አንችልም። እዚህ ጋር እንግዲህ እንደምትመለከቱት አሁን ሙሉ ለሙሉ select እያደረገልኝ ይሄዳል ማለት ነው። እንግዲህ ይህን tool በመጠቀም እንደዚህ በአንድ click ብቻ የምትፈልጉትን selection መስራት ትችላላችሁ ማለት ነው። ለምሳሌ እዚህን ቀለም መቀየር ብፈልግ saturation ላይ እገባለሁ። በመቀጠል ልክ እዚህ ጋር እንግዲህ እንደቀደሙ ቀለሙን መቀየር እችላለሁ ማለት ነው። Color እንደዚህ የምትፈልጉትን ነገሮችን ብቻ መስራት ትችላላችሁ ማለት ነው። እዚሁ ላይ ደግሞ select subject የሚል አለ። Select subject የሚለውን ደግሞ click ስታደርጉት ራሱ perfect የሆነ selection ይሰጣችኋል። ሙሉ ለሙሉ perfect ባይባልም ግን በእጃችሁ automatically select ከምታደርጉት የተሻለ select ማድረግ ትችላላችሁ። Screen record እያደረኩኝ ስለሆነ stuck እንዳያደርግብኝ select subject አላደረኩትም። ግን select subject የሚለውን ስትነኩት ምንም ምንም ግራ የሚገባ ነገር የለም። Select subject የሚለውን click በምታደርጉበት ሰዓት ላይ subject ኣችሁን ብቻ ለይቶ select ያደርግላችኋል ማለት ነው። እሺ፣ በመቀጠል ደግሞ crop tool ን እንመለከታለን። Crop tool ምንድነው ደግሞ canvas ኡን ለማስተካከል እንዲሁም ደግሞ edit ለማድረግ ያገለግለናል። እንዲሁም ደግሞ የማንፈልጋቸው part ኦችን ቆርጦ ለማውጣት ወይም ደግሞ የ canvas ኡን የማይፈለጉ part ኦችን ቆርጦ ለማውጣት የሚያገለግለን tool ነው። Crop tool ን በቀላሉ ለመንካት C button ን በ keyboard ኣችሁ መንካት ትችላላችሁ። እዚህ ጋር እንግዲህ እንደምትመለከቱት ሌሎች select የምናደርግባቸው፣ customize የምናደርግባቸው የተለያዩ መስመሮች ይኖራሉ። እዚህ ጋር የማትፈልጓቸው part ኦች ይኖሩ እንደዚህ ምን ማድረግ ትችላላችሁ ማለት ወደ ውስጥ እያስገባችሁ የምትፈልጉትን part ብቻ ለይታችሁ select ማድረግ ትችላላችሁ ማለት ነው። ልክ እንደዚህ አድርጌ ይህንን ትንሽ ከላይም እንደዚህ ባደረገው ይህኛውን part ቆርጦ እዚህ ላይ ለብቻው የማይፈለገውን part ቆርጦ ልክ እንደዚህ ሰጥቶኛል ማለት ነው። እንደዚህ እያደረጋችሁ የማትፈልጉት ፎቶ ሲኖር crop ማድረግ ትችላላችሁ ማለት ነው። ሁለተኛ perspective crop tool ነው። Perspective crop tool የምንለው select ለማድረግ የማይመቹ፣ ለምሳሌ አሁን ይህንኛውን image select ለማድረግ ብሞክር ወይም ደግሞ ይህንን image ለብቻው ቆርጬ ለማውጣት ብሞክር በጣም ነው የሚያስቸግረው። ምክንያቱም ወደ ጎን ወይም ደግሞ ሲሆን እንደ 3D አይነት እይታ ነው ያለው። ስለዚህ ይህንን select ለማድረግ አይመችም። 2D dimension የለውም ወይም ደግሞ 3D dimension ነው ያለው። ስለዚህ እንደዚህ አይነት perspective የሆኑ selection ኦችን ለመስራት ወይም ደግሞ crop ን እንደዚህ አይነት perspective የሆኑ image ኦችን crop ለማድረግ perspective tool እንጠቀማለን ማለት ነው። Zoom ማድረግ ትችላላችሁ ከፈለጋችሁ። አንዴ ደግሞ እዚህ ጋር እንደዚህ አመታችሁ draw ማድረግም ትችላላችሁ። ከዛ ራሳችሁ customize ማድረግ ትችላላችሁ። እዚህ ጋር እንግዲህ የምትመለከቱ corner ኡ ላይ በመሄድ እዚህ ላይ ጫፉ ላይ እንደዚህ click ታደርጋላችሁ። እዚህ ጋርም እንግዲህ መታችሁ click ታደርጋላችሁ። ይህንኛውንም ልክ እንደዚህ ሁሉም ልክ እንደዚህ አድርጋችሁታል ማለት ነው። Check ማድረግ ትችላላችሁ። በደንብ ያላስገባችሁበት part ካለ እሱን click ማድረግና edit ማድረግ ትችላላችሁ። Right የምትለዋን click ስታደርጉ እንግዲህ በሚገርም ሁኔታ ወደ two dimension image ይቀይርላችኋል ማለት ነው። ከዚህ ጋር እንግዲህ እንደምትመለከቱት ይህንን አስመስሎታል ማለት ነው። ኢሜጁ እንግዲህ መጀመሪያ ላይ እንግዲህ እንደምትመለከቱት three dimension ያለው፣ two dimension እንዲሆን ከፈለጋችሁ ማለት ነው ድጋሚ በዚህኛው መመልከት እንችላለን። Dictionary የሚለውን አሁን መጽሐፉን ለብቻው ቆርጠን ልናወጣው ብንል አይመጣልንም። ስለዚህ እዚህ ጋር እንግዲህ እንደዚህ እናደርግና እናስተካክለዋለን። Dimension ኑን ትንሽ እንዲጠብቅ በዚህ በኩል እናደርገዋለን። Right ስናደርገው እንግዲህ እንደምትመለከቱት dictionary የምትለዋን ለብቻው ለይቶ ልክ እንደዚህ ያመጣላችኋል። ይህንን ምናልባት image quality የሚቀንስ ከሆነ ደግሞ በሌላ ጊዜ AI ን ተጠቅመን እንዴት የፎቶን ጥራት እንዴት እንደመጨመር እንደምንችል እንመለከታለን። በስልካችሁ ደግሞ Photo Remini የሚባል application አለ። እሱን application download አድርጋችሁ የምትፈልጉትን ፎቶ quality ውን በደንብ መጨመር ትችላላችሁ ማለት ነው። ስለዚህ ልክ እንደዚህ ያደርጋችሁ crop ማድረግ ትችላላችሁ። Slice tool ደግሞ canvas ኦችን ለመከፋፈል፣ ለምሳሌ የሆነ ፎቶዎች ቢኖሩ እሱን collage ለማድረግ ከፈለጋችሁ new document እንክፈት። የምትፈልጉትን document create ማድረግ ትችላላችሁ። Slice tool ን እንግዲህ ለመከፋፈል ነው የምንጠቀምበት። ለምሳሌ እዚህ ጋር ልክ እንደዚህ click ማድረግ ትችላላችሁ ከፈለጋችሁ። እዚህ ጋርም ልክ እንደዚህ የምትፈልጉበት part ላይ Select ታደርጋላችሁ ማለት ነው። እዚህ ጋር እንግዲህ የተለያዩ ፎቶዎችን ማስገባት ትችላላችሁ። ስለዚህ ለምሳሌ ይህንን ፎቶ ልክ እንደዚህ ያመጣና ወደዚህኛው ፎቶ ማስገባት ትችላለሁ። Control plus T ን በመንካት ፎቶአችሁን resize ማድረግ ትችላላችሁ። እንደምትፈልጉት አድርጋችሁ ምን ማድረግ ትችላላችሁ? በዚህኛው ልክ image ኣችሁን resize ማድረግ ትችላላችሁ ማለት ነው። በዚህኛውም ከፈለጋችሁ በምትፈልጉበት ቦታ ላይ ብቻ select ልክ እንደዚህ እያደረጋችሁ ማስገባት ፎቶአችሁን ትችላላችሁ ማለት ነው። ፎቶ ለማስገባት በአብዛኛው እንደዚህ ትጠቀማላችሁ። ፎቶ ቤት ለምሳሌ ጉርድ ፎቶዎችን የምትሰሩ ከሆነ size ኣችሁን ልክ እንደዚህ ታስተካክሉና ፎቶአችሁን እዚህ ላይ እንደዚህ መደርደር ትችላላችሁ ማለት ነው። Canvas ኣችሁን select ለማድረግ ያገለግላችኋል። Layer ኣችሁ ላይ እንግዲህ ይህንኛው ፓኔል ላይ እንግዲህ ምን እንመለከታለን? እዚህ ጋር የአይን button ኦች ይኖራሉ። እነዚህ የአይን button ኦች ምንድነው ጥቅማቸው? ይህንን ካጠፋችሁት እንደዚህ layer ኡን ለጊዜው ምን ታደርጋላችሁ ማለት disable አደረጋችሁት ማለት ነው። አትመለከቱትም። ሌሎች ስራዎችን መስራት ስትፈልጉ ለምሳሌ ይሄኛው layer ከላይ ነው መሆን ያለበት፣ ግን ከስር ያለውን layer edit ማድረግ ከፈለጋችሁ የላይኛው layer ስለሚሸፍናችሁ ከስር ያለውን layer ለመመልከት ይህን ማጥፋት ትችላላችሁ። እዚህ ጋር ደግሞ ድጋሚ click ብታደርጉት ደግሞ on ማድረግ ትችላላችሁ። Blending mode ኦችን ደግሞ በኋላ ላይ በደንብ እንመለከታቸዋለን። እዚህ ጋር እንደምትመለከቱት በተለያየ መልኩ resize ለማድረግ ያግዛችኋል፣ ያገለግላችኋል ማለት ነው። እናንተ ደግሞ practice ማድረጋችሁ እንዳትረሱ። Practice የማታደርጉ ከሆነ concept ኡ ይኖራችኋል፣ ግን ልምዱ ሊኖራችሁ ስለማይችል በየጊዜው practice ማድረግ፣ የተለያዩ ፎቶዎችን download እያደረጋችሁ practice ማድረግ የእናንተ ፋንታ ይሆናል ማለት ነው። የመጀመሪያው spot healing brush tool የምንለው ነው። Spot healing brush tool ምንድን ነው ጥቅሙ? ብጉርን ለማጥፋት የሚያግዘን tool ነው ማለት ነው። በቀላሉ እዚህ ጋር እንግዲህ ምን ማድረግ ነው? Draw ማድረግ ነው። Draw ስታደርጉት እንግዲህ automatically እንደምትመለከቱት ብጉሩን ያጠፋላችኋል። ይህኛውን perfect ልንለው እንችላለን። እንግዲህ እዚህ ጋር እንግዲህ እንደምትመለከቱት ያው በማያስታውቅ መልኩ ብጉሩን እያጠፋልን ነው። ፊት ላይ የሚወጣ የተለያዩ acne ዎችን ወይም ደግሞ ብጉሮችን ልክ እንደዚህ ማጥፋት ትችላላችሁ። ይህንኛው tool እንግዲህ ለዚህ ነው የሚያገለግለው ማለት ነው። Healing brush tool ም ተመሳሳይ ነው። Healing brush tool ከዚህኛው ምንድነው ለየት የሚያደርገው? ከፊቷ ላይ sample color ይወስዳል። ተመሳሳይ ነው፣ ግን ይህንኛው ልትረዱት የሚገባው ነገር ምንድነው? ከፊቷ ላይ sample layer ስለሚወስድ brush በምታደርጉበት ሰዓት ላይ ፕላስቲክ አይመስልም፣ real ትክክለኛ የሰው ቆዳ እንደሆነ ያስታውቃል ማለት ነው። እንሞክር። Sample color ለመውሰድ መጀመሪያ Alt ን መጫን ይኖርባችኋል keyboard ኣችሁ ላይ ማለት ነው። ተቀራራቢ ቦታ ላይ ብትጫኑ አሪፍ ነው። ስለዚህ እዚህ ጋር እንጫናለን ማለት ነው። ለምሳሌ ግንባሯ ላይ ያለውን shadow እና ወይም ደግሞ ግንባሯ ላይ ያለው light እና ወደ ጉንጮቹ አካባቢ ላይ ያሉት light ኦች የተለያዩ ስለሚሆኑ select የምታደርጉበት ወይም ደግሞ መጀመሪያ sample የምትወስዱበት color ተቀራራቢ ቦታ ላይ ቢሆን recommend አደርጋችኋለሁ። ስለዚህ ወደ አይኑ አካባቢ ላይ ስለሆነ ያለው ወደ አይኑ አካባቢ ላይ እንግዲህ እንደምትመለከቱት ተመሳሳይ color ያለበት ቦታ ላይ sample color ወስዳለሁ። እዚህ ጋር መጥቼ ትንሽ resize ማድረግ ይችላል ወይም ደግሞ ትንሽ ከፍ ማድረግ ይችላለሁ። እዚህ ጋር እንግዲህ እንደምትመለከቱት edit እንደተደረገው ለራሱ አያስታውቅም። በስነ ስርዓት እንግዲህ እንደምትመለከቱት ከፊቷ sample color እየወሰደ ስለሆነ ተመሳሳይ የሆነ ቆዳ እንግዲህ እዚህ ጋር አምጥቶልናል ማለት ነው። ይህኛው tool እንግዲህ ለዚህኛው ነው የሚጠቅማችሁ። በአብዛኛው በዚህ ነው መስራት ያለባችሁ። ያንኛው ራሱ automatically ስለሆነ የሚያጠፋው ማለት ነው። ሙሉ ለሙሉ ፊቷ ላይ እንግዲህ ትክክለኛ የፊቷን sample color ስለተጠቀመ አሪፍ የሆነ quality አምጥቷል። Patch tool ምንድነው ጥቅሙ? የድሮ version ኦቹ ተጠቅማችሁ ከሆነ ለምሳሌ C4፣ C3 የሚባሉ እነዚህ version ኦች ነበሩ፣ በጣም የቆዩ ማለት ነው። Even CS6 ምናምን ከመውጣታቸው በፊት የነበሩ ማለት ነው። እንግዲህ አሁን አስቡት ከ2015 ጀምሮ እየወጣ አሁን ወደ 2025 ድረስ ወጥቷል ማለት ነው። C4 version እኔ ከዚህ በፊት ተጠቅሜ አውቃለሁ። ስለዚህ C4 version እንግዲህ C4 version የምትጠቀሙ ከሆነ እነዚህ healing brush tool ምናምን የሚባሉ ነገሮች የሉ። ብጉር ለማጥፋት ከፈለጋችሁ patch tool ነው የምትጠቀሙት። Select የምታደርጉት እንዴት ነው? ብጉር ያለበትን part በመጀመሪያ ላይ ትመርጡና drag ታደርጉና ምንም አይነት ብጉር ወደሌለበት ተመሳሳይ ወደ ሆነው ወደ ፊቱ አካባቢ ላይ እንደዚህ ታደርጋላችሁ ማለት ነው። ልክ እንደዚህ ያጠፋዋል። ድጋሚ ደግሞ እንደዚህ select እያደረጋችሁ ይህንን ቀዩንም ደግሞ እንደዚህ ታጠፋላችሁ ማለት ነው። በደንብ እያጠፋላችሁ ይመጣል ማለት ነው። ደግሞ spot healing brush tool ከሚለው እታች ላይ እንግዲህ የምትመለከቱት healing brush tool በጣም አሪፍ ስለሆነ ይህንን tool እየተጠቀማችሁ መስራት ትችላላችሁ። Patch tool ን እንግዲህ የምንጠቀመው ፊትን ለማጽዳት ብቻ ግን አይደለም የምንጠቀመው፣ ሌሎችንም ስራዎች ለመስራት እንጠቀምበታለን። ለምሳሌ ይህንን እዚህ ጋር የምትመለከቱት ይህንኛው ግርግዳ እንግዲህ ግርግዳው በጣም የተበለሻሸ ነው። እዚህ ጋር እየተመለከታችሁት ከሆነ እዚህ ጋር ቢጫ ነው፣ እዚህ ጋር ደግሞ ተላልጧል። አሪፍ አድርጋችሁ መስራት ከፈለጋችሁ ምን ታደርጋላችሁ? የተበላሸውን part select ታደርጋላችሁ ማለት ነው። ስለዚህ የተበላሸው part እንግዲህ ይችኛዋ ናት። ይህንን click እንደዚህ ታደርጉና ወደ ነበረበት ስትመልሱት እንግዲህ በሚገርም ሁኔታ ምን ማድረግ ትችላላችሁ ማለት ነው። የተበላሸውን part እየቆረጣችሁ እያወጣችሁ ምን ማድረግ ትችላላችሁ? Clean ማድረግ ትችላላችሁ ማለት ነው። ይህንንም ከፈለጋችሁ ለምሳሌ እዚህ ጋር select ታደርጉትና ይህንን እንደዚህ select አድርጌዋለሁ። ይህንን part እዚህ ጋር ድጋሚ እንዲበዛ ከፈለጋችሁ እዚህ ጋር እንደዚህ ማምጣትም ትችላላችሁ ማለት ነው። ማንም አይከለክላችሁም። እንደምትፈልጉት እያደረጋችሁ መስራት ትችላላችሁ። እዚህ ጋር እንግዲህ እንደምትመለከቱት ሁለት ቦታ አድርጌዋለሁ። ልጅቷንም ከፈለጋችሁ እዚህ ጋር select እናደርጋት። እዚህ ጋር እንደዚህ ማጥፋት ይቻላል።
እዚህ ጋር እንግዲህ እንደምትመለከቱት ልጅቷ የለች። ልጅቷ ማጥፋት ይችላሉ። በተቃራኒው ደግሞ ልጅቷንም እዚህ ጋር እንግዲህ ድጋሚ ማባዛትም ይችላሉ። እዚህ ጋር እንደምትመለከቱት በአሪፍ ሁኔታ patch tool መጠቀም ትችላላችሁ ማለት ነው። Content aware tool ደግሞ የሚለው ምንድነው? ልክ ተመሳሳይ ሆኖ ግን ይህንኛው ምንድነው የሚያደርገው? እዚህኛው part ላይ ያለው ሙሉ ለሙሉ ምን ያደርገዋል ማለት ነው? ይቆርጠዋል። ቁርጥ አድርጎ ነው የሚወስደው። ያንኛው ትንሽ ለማመሳሰል ይሞክራል። ይህንኛው ግን ምንም የሚያመሳሰልላችሁ ነገር የለም። ቀጥታ just ራሱን ቁርጥ አድርጎ አምጥቶ ወደታች ያወርደዋል ማለት ነው። ተመሳሳይ concept ነው ያለው። በቀጣይ ደግሞ የምንመለከተው red eye tool ነው። ፎቶዎችን በምታነሱበት ቦታ ላይ፣ በተለይ ደግሞ ጨለማ የሆነ ቦታ ላይ light ን ተጠቅማችሁ ስታነሱ ቀይ ይሆናል። ሌንሳችሁ ላይ ወይም ደግሞ ብሌኗ part ላይ ለብቻው ተለይቶ ቀይ color ይሆናል። ስለዚህ ይህንን እንዴት ነው የምናጠፋው? በ editing ማለት ነው። ቀይ በሚሆንበት ሰዓት ላይ ይህንን ምን ማድረግ ትችላላችሁ? ማጥፋት ትችላላችሁ ማለት ነው። Red eye tool የምትለዋ ላይ ትሄዳላችሁ። እዚህ ጋር እንግዲህ size ኡን ማስተካከል ትችላላችሁ። ለምሳሌ ትንሽ 27 or 30 ላይ ታደርጉትና ምን ማድረግ ነው፣ ዝም ብላችሁ እንደዚህ click ማድረግ ማለት ነው። እንደምትመለከቱት ልክ እንደዚህ እያጠፋው ይመጣል ማለት ነው። ከፈለጋችሁ ይህንን መጨመር ትችላላችሁ። እያጠፋልን አይደለም በደንብ። እዚህ ጋር እንግዲህ እንደምትመለከቱት ልክ እንደዚህ አድርገን አጥፍተነዋል። እንግዲህ ይህንኛው አይን part ኡ እንግዲህ እንደዚህ ሆኖ ነው። በሌሎችም አይኖች እንግዲህ መለማመድ ትችላላችሁ። ዋናው concept ኡ ብቻ እንግዲህ ይህንን አይን እንግዲህ እዚህ ጋር እንግዲህ እንደምትመለከቱት እንደዚህ አልነበረ። ስለዚህ ይህንኛውን አይኑን እንግዲህ ወደ ነበረበት ቦታ ላይ እንግዲህ ብንመልስ ወይም control Z ባደረግላችሁ በጣም ቀይ ነው እንግዲህ እንደምትመለከቱት ማለት ነው። ይህንን tool ተጠቅመን እንግዲህ ልክ እንደዚህ ምን ማድረግ ይችላል ማለት ነው፣ black ማድረግ ትችላላችሁ ማለት ነው። እዚህ ጋር አንድ እንድትረዱት የምፈልገው concept፣ መጀመሪያ ላይ photos edit ለማድረግ ስትጀምሩ ሁልጊዜ Control plus J ን ተጭናችሁ ጀምሩ፣ ወይም ደግሞ duplicate አድርጋችሁ ማለት ነው። ለምን Control J ስታደርጉት ልክ እንደዚህ duplicate ያደርግላችኋል። ወይም ደግሞ እዚህ ጋር እንግዲህ delete ልበለውና ይህንኛውን background የሚለው layer አንድ ጊዜ ወደታች ጎተት አድርጋችሁ እዚህ ጋር እንግዲህ እንደዚህ ስታደርጉት background ኣችሁን copy ያደርግላችኋል ወይም ደግሞ duplicate ያደርግላችኋል። Duplicate ማድረግ ምን ማለት ነው? ያንን layer ማባዛት ማለት ነው። ለምሳሌ ይህ ፎቶ አለ። ይህንን ፎቶ ሁለት ጊዜ layer ኡን እዚህ ጋር አምጥተነዋል ማለት ነው። ይህንን ፎቶ ሁለት ጊዜ layer ኡን ሁለት ጊዜ ማድረግ ማለት ነው። ይህንኛው ለምንድነው የሚጠቅማችሁ? Edit ያደረጋችሁትን before and after ኡን መመልከት ብትፈልጉ ማለት ነው። ስለዚህ ሁልጊዜም edit ስታደርጉ duplicate ያደረጋችሁት layer ላይ edit ማድረግ ትችላላችሁ። ይህንኛው የመጀመሪያው layer እና የመጀመሪያው ፎቶ ሲገባ ገና የነበረው layer ነው። ይህንኛው ደግሞ duplicate ስታደርጉት የነበረው ፎቶ ነው ማለት ነው። ስለዚህ ይህንን እስቲ ብጉሩን ለማጥፋት እንሞክር። Healing brush tool እንመጣና ይህንኛው አሪፍ ስለሆነ ማለት ነው የፊቷን sample color እዚህ ጋር ወስዳለሁ። ሁሉንም እዚህ ጋር እየዞርኩኝ አጠፋለሁ ማለት ነው። Sample color እዚህ ጋር ወስድና ከዚችኛዋ ደግሞ እዚህ ጋር brush አደርጋለሁ። እዚህ ጋር ወስድና እዚህ ጋርም ድጋሚ Alt ን click አደረግና sample color ወስድና እዚህ ጋርም የነበረውን አጠፋዋለሁ። አሁን እዚህ ጋር እንግዲህ እንደምትመለከቱት ፊቷን በደንብ አስተካክለነዋል ማለት ነው። በመቀጠል ይህንን ፎቶ ምንድን የሰራ ነው ብለን መመልከት ብንፈልግ፣ ለምሳሌ before and after ምንድን ነው ካለን ይችኛዋ layer ብቻ ማጥፋት በቂ ነው። አይታችሁታላ። እዚህ ጋር ይህንን ፎቶ እዚህ ጋር እንደዚህ ነው፣ ይህን ሳጠፋው እንደዚህ ይመጣል ማለት ነው። ስለዚህ ልክ እንደዚህ እያደረጋችሁ edit ስታደርጉ ምን ታደርጋላችሁ ማለት ነው? Edit የምታደርጉት ነገር ለብቻው layer ማድረግ ትችላላችሁ። Edit ማድረግ በደንብ ይመቻችኋል ማለት ነው። የሆነ ነገር ብትስቱ መመለስ ትችላላችሁ። Duplicate የማታደርጉት ከሆነ ግን ድጋሚ እንደ አዲስ Control Z ብላችሁ መጫን ሊኖርባችሁ ይችላል ማለት ነው። ስለዚህ ልክ እንደዚህ እያደረጋችሁ layer panel ኣችሁን በደንብ መጠቀም ትችላላችሁ ማለት ነው።